ሰላም ውድ የዩቱብ ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ይህ ቻናል በቴሌግራም ሰፊ ተቀባይነትን ያገኘው የቲክቫ ቻናል ነው። ይህን ቻናል like፣ share፣ subscribe በማድረግ እንዲደግፉ እየጠየቅን ወደ ዜናዎቻችን እናልፋለን። በመጀመሪያም
በሀገራችን በተለይ በአዲስ አበባ እጅግ በጣም ሙስና ስር ከሰደደበት አንዱ የመሬት ዝውውር ጉዳይ ነው ተባለ። በዚህ ሂደት አንዳንድ የአስተዳደሩ አመራሮችና ባለሙያዎች ደላላ ሆነው በተገኙበት ጊዜ መኖሩም ተጠቁሟል። በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የአዲስ አበባ አስተዳደር የፐብሊክ ሰርቪስና ሰው ሀብት ቢሮ ኃላፊ ወይዘሮ ሂክማ ከይረዲን ለኢፕድ በሰጡት ቃል በመሬት ጉዳይ ብልሹ አሰራሮች በከተማው ተስፋፍተዋል። በተለይ ደላላ የበዛባትና ለሙስና የተጋለጠበት የመሬት ዝውውር ስርዓት በከተማዋ ታይቷል ብለዋል። አክለውም አንዳንድ የከተማዋ አስተዳደሩ አመራሮችና ባለሙያዎች ከባለሀብት ጋር በመጣመር መሬት በህገወጥ መንገድ ለማስተላለፍ የሚደረጉ ሙከራዎች በተደጋጋሚ መታየታቸውም ተናግረዋል። ወይዘሮ ሂክማ በመረጃ በተደገፈ ሁኔታ የተያዙ አመራሮች፣ ባለሙያዎች ወደ ህግ እንዲቀርቡ መደረጉንም ከኢፕድ ጋዜጣ ገልጸዋል። እነዚህም ተይዘው ወደ ህግ የቀረቡ አባላቶች እና ባለሙያዎች እነማን እንደሆኑ፣ በምን አይነት የኃላፊነት ቦታ እንደሚሰሩ በግልጽ ዘገባው የተብራራ ነገር የለም። የከተማዋ አስተዳደር የመሬት አገልግሎትን በተመለከተ በቀጣይነት ሁለት አይነት አሰራር እንደሚተገበር የተጠቆመ ሲሆን፣ መሬት digitalized በማድረግ የግልጸኝነት አሰራር ማስፈን እና የመረጃ አያያዝ ስርዓቱን በማጠናከር ህዝብን እያንዳንዱን መረጃ እንዲያገኝ ማድረግ የትግበራው አካል መሆኑን ነው የተገለጸው። መሬት ለሌላ አካል የሚተላለፍበት መንገድ ህዝብን እንዲያሳትፍም አቅጣጫ ያስቀመጡትም ነገር አስቀምጠዋል። በአዲስ አበባ ከተማ ከመሬት ጋር አገልግሎት ጋር በተያያዘ ወይዘሮ ሂክማ ከይረዲን ከተናገሩት፣ በአዲስ አበባ ከተማ በእጅ መንሻ፣ በዝምድና እና በተለያዩ ህገወጥ አካሄዶች ጉዳዮቻቸው በፍጥነት የሚፈጸምላቸው ሰዎች አሉ። በአንጻሩም ደግሞ ህግን ተከትለው የሚመጣው ደንበኛ ሲንገላታ ይስተዋላል። ችግሩ በተለይ በክልል ከተሞችና በወረዳዎች ላይ ሰፊውን ህዝብ ለእንግልት እየተዳረገ ነው። በመሆኑም ከተማ አስተዳደሩ አፋጣኝ ማስተካከያዎች እየወሰደ ይገኛል ተብሏል። የአማራ ብሔራዊ ንቅናቄ ድርጅት ህገ ደንብና አሰራር ውጭ በመሆን አፍራሽ ድርጊቶችና ዲሲፕሊን ጥሰቶች ፈጽመዋል ባላቸው ከፍተኛና መካከለኛ አመራሮች ላይ የእርምት ውሳኔ ማስተላለፉን አስታውቋል። የፓርቲው ስራ አስፈጻሚ ኮሚቴ በ29/8/2014 ባደረገው አስቸኳይ ስብሰባ ነው በፓርቲው መዋቅር የተለያዩ የኃላፊነት እርከኖች ውስጥ እየተከሰቱ ያሉ የዲሲፕሊንና ድርጅታዊ መሪ ጥሰቶችን በተመለከተ ተወያይቶ የድርጅቱን መተዳደሪያ ደንብ የተለያዩ ድንጋጌዎች መሰረት በማድረግ ውሳኔዎችን ማሳለፉን ያሳወቀው። ፓርቲው በዚህ ውሳኔው የንቅናቄው ስራ አስፈጻሚ አባል አቶ ክርስቲያን ታደለ የመጨረሻ ማስጠንቀቂያ የሰጣቸው ሲሆን፣ የንቅናቄው ከፍተኛ አመራር ሆነው ሳለ የተጣለባቸውን ከፍተኛ ኃላፊነት ወደ ጎን በመተው በተለያዩ አፍራሽ ድርጊቶች ላይ የተሳተፉ ሲሆን፣ ከነዚህም ቀደም ከድርጊታቸው እንዲታቀቡ ሁለት ጊዜ የቃል ማስጠንቀቂያ ተሰጥቷቸዋል ሲል ገልጸዋል። ይሁን እንጂ አሁን በንቅናቄው ስራ አስፈጻሚነታቸውም ሆነ በማዕከላዊ ኮሚቴ አባላትነታቸው በጋራ ለሚወሰኑ ውሳኔዎች ተገዥ ባለመሆንና ንቅናቄውን ለማፍረስ ከሚንቀሳቀሱ አንጃዎች ጋር ህብረት በመፍጠር ንቅናቄውን የሀሳብ እና የተግባር አንድነት እንዳይኖረው በሚያደርጉ ተግባራት ላይ ተሰማርተው ስለተገኙ የመጨረሻ ማስጠንቀቂያ እንዲሰጣቸው ተወስኗል ብለዋል። በሌላ በኩል ፓርቲው 10 የመካከለኛ አመራሮች አባላትን ከድርጅቱ ያገደ ሲሆን ለሁለት የቋሚ ኮሚቴ አባላት ጥብቅ ማስጠንቀቂያ ሰጥቷል። ምዕራባውያን ለሩሲያ ስጋት ሆነው ቀጥለዋል አሉ ቭላዲሚር ፑቲን። እንደ አውሮፓውያን አቆጣጠር May 9 ሩሲያውያን በሁለተኛው የዓለም ጦርነት ማብቂያ ላይ ሶቪየት ህብረት በናዚ ጀርመን ላይ የተቀዳጀችውን ድል አስበው ይውላሉ። ይህ ድል በዓል ቭላዲሚር ፑቲን ወደ ስልጣን ከመጡ በኋላ ትልቅ ትርጉም ተሰጥቶት ነው የሚከበረው። በዕለቱ ሩሲያ ያላትን ዘመን አፈራሽ ጦር መሳሪያ ለዓለም የምታሳይበት ቀንም አድርገውታል። ከዩክሬን ጋር ጦርነት ላይ ያሉት የሩሲያዊ መሪ ዛሬ የድል ቀን ምክንያት በማድረግ ከዩክሬን ጋር እየተደረገ ያለውን ጦርነት የተመለከተ አዲስ ውሳኔ ያስተላልፋሉ ተብሎ ተጠብቆ ነበር። ፑቲን በዛሬው ዕለት ላይ ጦርነቱ ማብቃቱ አሊያም በዩክሬን ላይ አዲስ የተጠናከረ ወታደራዊ እርምጃ ይወሰዳል ብለው ይናገራሉ ተብሎ ሲጠበቅ ነበር። ነገር ግን ምዕራባውያን ለሩሲያ ስጋት ሆነው ቀጥለዋል ከማለት ውጭ ፑቲን ያሉት ነገር የለም። ፑቲን በዩክሬን እየተፋለሙ ላሉ ወታደሮቻቸው እየተዋጋችሁ ያላችሁ ለሩሲያ ደህንነት ነው በማለት መልእክት አስተላልፈዋል። የአማራ ብሔራዊ ንቅናቄ ድርጅት ሕገ ደንብና አሰራር ውጭ በመሆን አፍራሽ ድርጊቶችና የዲሲፕሊን ጥሰቶች ፈጽመዋል ባላቸው ከፍተኛና መካከለኛ አመራሮች ላይ እርምጃ ውሳኔ ማሳለፉ ይታወቃል። ፓርቲው ይህ የእርምት ውሳኔ ማሳለፉ የሚገልጽ ደብዳቤን በይፋ የማህበራዊ ትስስር ገጹ ላይ አሰራጭቷል። ውሳኔ ከተላለፈባቸው አመራሮች አንዱ የንቅናቄው ስራ አስፈጻሚ አባል አቶ ክርስቲያን ታደለ ሲሆኑ ፓርቲው የመጨረሻ ማስጠንቀቂያ እንዲሰጣቸው ውሳኔ አሳልፈዋል። አቶ ክርስቲያን ይህን የተላለፈ ውሳኔ በተመለከተ በተረጋገጠ የማህበራዊ ድረገጻቸው ላይ አስተያየታቸውን ሰጥተዋል። አቶ ክርስቲያንም የአብን ስራ አስፈጻሚ ኮሚቴ ስም የወጣው መግለጫ ያየሁት ዘግይቼ ነው ያሉ ሲሆን ፍሬ ነገሩ ልክ ይሁንም አይሁን መሰል ውሳኔዎችን ለመወሰን ግን የስራ አስፈጻሚ ኮሚቴው ስልጣን የሌለው መሆኑ ለንቅናቄያችን አባላት፣ ደጋፊዎች መግለጽ እፈልጋለሁ ብለዋል። አክለውም ንቅናቄው የተመሰረተባቸው ህዝባዊና ሀገራዊ ጥያቄዎችን ከግብ እንዲደርስ ሁላችንም በጎ ሚና እንጫወት አደራ ማለት እፈልጋለሁ ሲሉ ገልጸዋል። አብን በማህበራዊ ትስስር ገጹ ዛሬ ይፋ ባደረገው የእርምት ውሳኔ ለአቶ ክርስቲያን ታደለ የመጨረሻ ማስጠንቀቂያ ከመስጠት ባለፈ 10 የመካከለኛ አመራሮችና አባላት ከድርጅቱ አግደዋል። ለሁለት የቋሚ ኮሚቴ አባላት ደግሞ ጥብቅ ማስጠንቀቂያ ሰጥተዋል። በኮንሶ ከተማ በጸጥታ ችግር የ2014 13 የ12ኛ ክፍል ሀገር አቀፍ ፈተና ተፈትነው የዩኒቨርሲቲ መግቢያ ውጤት ያላመጡ ተማሪዎች በድጋሚ እንዲፈተኑ መወሰኑ የኮንሶ ትምህርት መምሪያ አስታውቋል። መምሪያው ይህን ያሳወቀው የክልሉ ትምህርት ቢሮ ዋቢ በማድረግ ነው። ተማሪዎቹ ድጋሚ እንዲፈተኑ ውሳኔ የተላለፈው ለኢፌዴሪ ትምህርት ሚኒስቴር በቀረበ ቅሬታ ሲሆን ተፈታኝ ተማሪዎች ከወዲሁ ለፈተናው እንዲዘጋጁ ጥሪ ቀርበዋል። በኮንሶ ዞን አካባቢ 2011 ጀምሮ በጸጥታ ችግር ምክንያት ተማሪዎች በሙሉ ቀልባቸው አልተማሩም። የ2013 ትምህርት ዘመን የ12ኛ ክፍል ተማሪዎች ከተፈተኑ 824 ተማሪዎች መካከል 51 ተማሪዎች ብቻ ዩኒቨርሲቲ የገቡ ሲሆን 773ቱ ወደ ዩኒቨርሲቲ ማለፍ አልቻሉም። እኚሁ 773 ተማሪዎች ናቸው በድጋሚ 12ኛ ክፍል ፈተና እንዲወስዱ እድል የተመቻቸላቸው። ከዚህ ቀደም ትምህርት ሚኒስቴር በተለያዩ ክልሎች በጸጥታ ችግር ሆነው ፈተና ተፈትነው ውጤት ያልመጣላቸው ተማሪዎች ከ2014 ተፈታኞች ጋር በድጋሚ እንዲፈተኑ ውሳኔ ማሳለፉ ይታወቃል። የ2014 የ12ኛ ክፍል ብሔራዊ ፈተና ከመስከረም 22 2015 ዓ.ም በኋላ ይሰጣልም ተብሎ ይጠበቃል።
ለሰዓቱ የያዝናቸው ዜናዎች እዚህ ላይ እናበቃለን። ይህን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።